እንዴት አያችሁ? ክፍል 39 የአዜብ ነገር ያናደደው ማን ነው? እንደኔ እኔ በጣም እያናደደችኝ ነው ያለችው። የምር በጣም እየተናደድኩ ነው። ድራማ መሆኑን እያወኩኝ የምር እናደዳለሁ። እንዴ ልጆቹን እኮ አልተዋቸው አለች። ከሰይፈና ከእንቁ ተርፋ ወደኛም መጣች እኮ ማናደድ ጀመረች። የምር እኔ በጣም እያናደደችኝ ነው። ምን ሆና ነው አንዳንድ ጊዜ እንኳ ሰላምና ፍቅር የማይሰማት? ሁልጊዜ ተንኮል፣ በ3 ቀን በ4 ቀን ነው ተንኮሏን እያደሰች የምትመጣው። የሚገርም ነው እኮ። ሰላም ሰላም ብያለሁ። ውድና የተከበራችሁ የቻናሌ ቤተሰቦች፣ የምወዳችሁ የማከብራችሁ፣ በሀገርም በውጭም ያላችሁ ሰላማችሁ ብዝት ይበልልኝ። Like subscribe እያደረጋችሁ ስለምታበረታቱኝ እጅግ አመሰግናለሁ። አሁንም ለቻናሉ አዲስ የሆናችሁ like subscribe እያደረጋችሁ ቤተሰብ የሆኑ እና አዜብን እንዴት እያያችኋት ነው? ነዋሜንስ እንዴት እያያችኋት? ነዋሜም የምር ብትወጣላቸው ጥሩ ነው። የበፊት ባልና ሚስት መሆናቸውን እያወቀች በመካከላቸው ዝም ብላ ተርመጠመጣለች። እንዴ የራሷን ህይወት አትኖርም እንዴ? እኔ በፊት እንኳን እያሳዘነችኝ ነበር፣ አሁን ላይ ግን እያናደደችኝ ነው። ለምን ተመካከላቸው አትወጣም? በእርግጥ ፍቅር ከባድ ነው። ቢሆንም ግን ይሄን ያክል ሰው ለራሱ ብሎ ሌላን ሰው መጉዳት ጥሩ አይደለም። እሷ የራሷን ስሜት ስታዳምጥ እኮ የሌሎቹን ደግሞ እየጎዳች ነው ያለችው። እንኳን እኮ ልትጎዳት ነው እየተነሳ እያለው እና ከባድ ነው። ለማንኛውም ፍቅር የሰይፈ ትውስታ ሊመለስ ነው በሚል በባለፈው ሳምንት በጣም ደስ ብሎ የነበረ አሁን ደግሞ ትውስታው እንዳይመለስ እያደረገች ነው እህቱ። እህቱ በጣም የምትገርም ሰው እየሆነች መታለች። ይሄን ያክል ለምን የእሱ ትውስታ እንዲመለስ ለምን እንዳልፈለገች ግራ የሚያጋባ ነገር ነው። ቴዲም በፊት ደህና ነገር አድርጎት ያበቃ እንደገና መጨረሻ ላይ ደግሞ ነገር አለሙን አበላሸው። ያው በእርግጥ እህቱ ታግታበታለች፣ እሱም በእርግጥ አይፈረድበትም። ይሄ ሁሉ የአዜብ ተንኮል ነው። ኧረ አዜብ ሰከን በይ በረድ በይ፣ ልጆቹን ለቀቅ አድርጋቸው ይኖሩበት። ቢያንስ እንኳ ታለፈው ጥፋትሽ ለምን አትማሪም? ወንድምሽን አታዝኒለትም እንዴ? አዝንልሃለሁ ትያለሽ፣ ግን ማዘን እንደዚህ ነው እንዴ? ለምን በራሱ ህይወት ላይ ራሱ እንዲወስድ ለምን አትፈቅጂለትም? ምን ይሄን ያክል በአንተ ህይወት እኔ ነኝ የማልፈው አልሽ? ኧረ የምር ያስጠላል። ይሄን ያክል ክፋት ያስጠላል። የሚገርመው እኮ እንቁ የምታቅደውን እቅድ ሁላ ቀድማ እንዴት እንደምታውቀው። አሁንም ዙራ ዙራ መልሳ እንቁን አሁን ወጥመድ ላይ ለመጣር ነው አሁን እየታገለች ያለችው። በእርግጥ አሸናፊ እንቁ መሆኗ ምንም ጥርጥር የለውም። ያው እሷ እስከ ጥግ ድረስ ክፋቷን ይዛ ብትጓዝም መጨረሻ ላይ በእርግጥ ግን አሸናፊ እንቁ ናት። ግን እዛው ድረስ ልጆቹን እየጎዳቸው ነው ያለችው፣ ሰይፈንም ይሁን እንቁን ማለት ነው። አሁን ደግሞ ይባስ ብላ የቴዲንም እህት አግታለች። ኧረ ከባድ ናት ሴትዮቱማ ከባድ ሆናለች። እንቁም አሁን ያው ቴዲ የእውነት የተረዳ ይመስሏት ያው እንገናኝ ሲላት እውነት መስሏታል። ነገሮቹ ሁሉ እንደተቀያየሩ አልገባትም። ያው እንግዲህ ወደፊት ምን እንደሚጠብቃት ወይንም ተንኮላቸውን ነቅታባቸው እሷም ያው ቀድማ ዝግጅት አድርጋ ከሆነ በጣም አሪፍ ነው። የተቀረ ድጋሚ ልትጎዳትም እንደሆነም እንግዲህ እሱን እስኪ ወደፊት አብረን የምናየው ይሆናል። ብቻ የአዜብ ነገር ከባድ ሆኗል። ያው የእንቁ ትግያ የሰይፈንን የድሮውን ማንነት ነው እሷ እየፈለገች ያለችው። የአሁኑን ሰይፈን ሳይሆን የድሮውን ሰይፈን ነው እሷ እየፈለገች ያለችው። ያው የድሮ ትውስታውን ተመልሶ የድሮ ማንነትን አስታውሶ ወደ እሷ እንዲቀርብ ነው እሷ አላማዋ። በእርግጥ ሰይፈ አሁን የድሮውን ትውስታውን ማስታወስ ላይም አይደለም ያለው። ብቻ ያው በአሁኑ ማንነቱ ያው እንቁን እንደወደዳት በብዙ መንገድ እየገለጸላት ነው ያለው።
ቢሆንም እሷ ግን ልትቀበለው አልፈለገችም። የአሁኑን ማንነቱን፣ ያው የድሮውን ማንነቱን ነው እሷ እየፈለገች ያለችው። በእርግጥም ደግሞ ያው ከብዙ ስቃይና መከራ በኋላ ድልም አለና ያው እንደምታሸንፍ ምንም ጥርጥር የለውም። የድሮውን ሰይፈንም እንደምታገኘው ምንም ጥርጥር የለውም። ልጃቸውንም አብረው አንድ ላይ እንደሚያሳድጉ ተስፋ አለን። ኑሐሚን ደግሞ ውጭላቸው፣ ከመካከላቸው ውጭላቸው። የሰው ነገር ያው የሰው ነው። ዞሮ ዞሮ ላንቺም ለማይጠቅምሽ ነገር ራስሽን አትጉጂ፣ ሰውን አትጉጂ። ያው የራስሽን ህይወት ብትኖሪ ይሻላል። ያው አንቺም በእርግጥ ባላሰብሽው መንገድ ነው አልሆነ ቦታ ላይ የገባሽው። በእህትሽና ባዜብ ምክርና መገፋፋት የተነሳ ነው እዚህ ነገር የገባሽው፣ ራስሽን አደጋ ላይ እየጣልሽው። ቢሆንም ግን ከአሁን በኋላ ያለውን ህይወትሽን ብታስተካክይ የሚሻል ነው እና ልጆቹንም ታያቸው፣ ግራም አታጋቢያቸው። ሰይፈና አሁን በጣም ግራ እየተጋባ ነው ያለው፣ በአንቺም ሆነ በእንቁ ማለት ነው። እና ከመካከላቸው ብትወጭላቸው ተመራጭ ነው። አዜብ ደግሞ ሰከን በይ፣ ትንሽ ሰከን በይ የምር። ሰይፈንም ተውስተሃል ለመመለስ ታገል፣ ኧረ ታገል፣ እንቁን አግዛት። አዜብ እና ኑሐሚን ተመካከላቸው ይውጡ የምትሉ like፣ subscribe እያደረጋችሁ comment አስቀምጡ። Subscribe እመልሳለሁ እኔ ያው comment ስለማላገኝና የማን እንደሆነ ስለማለይ ነው እንጂ subscribe ስታደርጉ comment ብታስቀምጡልኝ እመልሳለሁኝ። ለማንኛውም ውድ የቻናሌ ቤተሰቦች አከብራችኋለሁ፣ ከልብ ነው የማመሰግነው።